ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 3 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ ቃሊቲ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የታፈሱ በርካታ ሰዎች እንደታጎሩ ኢሰመኮ አስታውቋል። እጃቸውን ለሰጡ የአገዛዙ ጦር አባላት የተሃድሶ ስልጠና እየሰጠ መሆኑን ፋኖ ገልጿል። ዝርዝር መረጃ አለን። የብልጽግናው አገዛዝ በአዲስ አበባ መድፍ ሊተኩስና ድሮን ሊያሰማራ መሆኑ እያነጋገረ ነው። በህገወጥ አዘዋዋሪዎች ታግተው የነበሩ 26 ኢትዮጵያውያንን አስለቅቋል። ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ እየተባለ ነው። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
በአዲስ አበባ ቃሊቲ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የታፈሱ በርካታ ሰዎች እንደታጎሩ ኢሰመኮ አስታወቀ። በጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስበዋል። ኢሰመኮ ትናንት በሰጠው መግለጫ በሚያዝያ 27 2015 ዓ.ም በአዲስ አበባ ከተማና በጎዳና ላይ ያሉ ህጻናት በጅምላ ተይዘው የሚታጎሩበትን ሁኔታ በተመለከተ እንዲሁም መስከረም 8 2016 ዓ.ም በሸገር ከተማ ገላን ክፍለ ከተማ ሲዳማ አዋሽ ወረዳ በሚገኘው ማቆያ ማዕከል ተይዘው የነበሩ ውሎና አዳራቸውን በጎዳና ያደረጉ ሰዎችን ሁኔታ አስመልክቶ ክትትል በማድረግ የተለያዩ ክፍተቶችንና ምክረ ሀሳቦችን የያዘ መግለጫ ማውጣቱን አስታውሷል። በታህሳስ 2017 ዓ.ም ባደረጋቸው ክትትሎች ደግሞ በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ ከጎዳና ላይ የታፈሱ በርካታ ሰዎች መኖራቸውንና ይህ ሰዎችን የማፈስና ወደ ማጎሪያ ማዕከል ቦታ የማስገባት ድርጊት አሁንም መቀጠሉን አመልክቷል። ይህም የነጻነት መብታቸውን ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ ነው ብሏል። በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማፈስ በአንድ ስፍራ እንዲቆዩ የማድረግ አሰራር እንዲቆም፣ ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ ማከናወን እንደሚገባና ችግሩ ሁሉን አቀፍ የፖሊስ ምላሽ የሚያስፈልገው መሆኑን በተለያዩ ጊዜያት በተካሄዱ የኢሰመኮ ክትትሎች መጠቆሙን አስታውሰዋል። በዚህ ስፍራ ታስረው የተለቀቁ ዜጎች መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ህይወቱ አልፎ ሲወጣ አይተናል በማለት ከዚህ ቀደም ለመሰረት ሚዲያ ተናግረዋል። በአዲስ አበባ ቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘው ማጎሪያ ካምፕ ውስጥ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት እንደሆነ ጠቁሞ ነበር። ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ መንገድ ላይ የሚለምኑ የቀን ሰራተኞች ወዘተ መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ እንደሚገኙ ተገልጿል።
እጃቸውን ለሰጡ የአገዛዙ ጦር አባላት የተሃድሶ ስልጠና እየሰጠ መሆኑን ፋኖ ገለጸ። የአማራ ፋኖ በጎጃም የስምንተኛ ሳሙኤል አወቀ ክፍለ ጦር ለፋኖ እጅ በመስጠት ላይ ለሚገኙ የሚሊሻና የአድማ ብተና አባላት የተሃድሶ ስልጠና እየሰጠ መሆኑ ተገልጿል። የክፍለ ጦሩ ቃል አቀባይ ፋኖ ባዬ ደስታ እንደገለጸው አገዛዙ ጦር በተደጋጋሚ በሚደርስበት ምት ሚሊሻና አድማ ብተና ፖሊሶች ጥለውት እየወጡ ነው። በአንድ ቀን ብቻ 27 የአገዛዙ ሚሊሻና አድማ ብተና መመታቱን ነው ቃል አቀባዩ የገለጸው። ብልጽግና አሁን ላይ ተስፋ የለውም ያለው ፋኖ ባዬ ከዚህ ቀደም ልምድ የነበረውን ኃይል ራሱ ተዳክሞ ተበትኗል፣ እኛም ማርከነዋል አሊያም በትነነዋል ብሏል። በመሆኑም አሁን ላይ ያሉ ሚሊሻዎች ከየመንገዱ ከመጠጥ ቤትና ከሺሻ ቤት እየሰበሰባቸው በመሆናቸው አቅም የላቸውም ብሏል።
እኛ ጋር የተቀላቀሉ ነው። በባለፈው አሁን ጥሪም ተደርጓል። በባለፈውም በቅርብ ቀን ከበዓል በፊት ባሉ 3 ቀናቶች ጥሩ ስራዎች ስለተሰሩ በተከታታይ ጥቃት እየደረሰባቸው ነበርና አሰላለፉም ከመደበኛ ሰራዊቱ ከፊት ስለነበረ ራሳቸውን ችለውም የሆነ ቀጠና ላይ ተቀምጠው በህዝብ መካከል ስለነበሩ እዛ ላይ ከፍተኛ ተደጋጋሚ፣ በጣም ተደጋጋሚ የሆነ ኃይል ተመቶባቸዋል። በአንድ ቀን እንኳን ወደ 27 ሰው ተመቷል። ወደ 12 የሚሆኑ ቁስለኞች አሉ። በተከታታይ ለአስክሬኖቹም ለ2 ቀን ለ3 ቀን የወደቀ ሲገኝ ከፍተኛ ድንጋጤ ስለፈጠረባቸው already ስርዓቱን የለቀቁ ወጥተዋል። አሁን ባለው ተጨባጭ ሁኔታ already ምንም እንትን አይኖረውም፣ ተስፋ የለውም። አንደኛ የሰበሰቡት ኃይል በራሱ ከዚህ በቀደም መደበኛ የምትለው ወይ ልምድ ያለው ሚኒሻ ምናምን አይደለም። በውጊያም የተሰላቸ፣ በዛ በሰሜኑ ጦርነትም ትንሽ ተሰላችቶ ምናምን ወደኋላ የተመለሰ፣ በርካቶችም ትጥቅ ለፋኖ ያስረከቡ፣ ከዛም በኋላ የሰበሰቧቸው እነዚህ የጉልበት ሰራተኞች፣ ወዛደሮች፣ እንደዚህ መጠጥ ቤት፣ ሺሻ ቤት ምናምን የሚሉ ወጣቶችን ሚኒሻ በሚል ዘርፍ just ልምድ ያለው ደርግ ወይንም በ92 ምናምን እንደተጠቀመው የኢህአዴግ መንግስት እንደዚ አይነት አይደለም። አሁን ያለው የሚኒሻ አቅም ራሱ potential ኡ so even በማህበረሰቡ ዘንድ ያለው ተቀባይነትም በለው ሁሉ እንትን ያለው ነገር just ምንም አይነት እንትን የለውም፣ አቅም የለውም። So ምንድን ነው ሚኒሻ ነው ብሎ የሚያደራጀው ኃይል ስያሜው ነው እንጂ ውስጥ ላይ ስትገባው ልክ እንደ መደበኛ ማህበረሰብ ውስጥ ተቀምጦ ለአደጋ ጊዜ ስጠራው እንደሚመጣው ከ92 ጀምሮ ወደዚህ ባሉት አመታቶች ያለው ጠንካራ የሚኒሻ ኃይል ሙሉ ለሙሉ የተሰላቸ፣ የደከመ፣ በብዙ መንግስት ስርዓት ውስጥ የተበዘበዘ ስለሆነ potential እድሜም የለውም። በዛ ልክ ደግሞ አሉ የምትላቸው ልምድ ያላቸው አሮጌዎች ናቸው። እኛም ደግሞ ተቀብለናቸዋል። ንግግሮችም አሉ። ቤታቸው ነው የሚመጡት። ታድሶ ስልጠና ይሰጣቸዋል፣ ይገባሉ። አንዳንዴም ምንድነው መሰለህ ጠላት እንዲህ ትንሽ ገፋ ብሎ ለ3 ቀን፣ ለ4 ቀን፣ ለ5 ቀን ቀጠና ሲቆጣጠር በመሳቀቅ ሄደው ጠላት ፊት የሚገቡ ናቸው። ያን ቦታ አስለቅቀው ነው ስንይዘው ግን እኛ ስንቆጣጠረው የመምጣት ፍላጎታቸው በጣም ይጨምራል። ያ እንደዚህ ያሉ ወጣ ገቦችም ስላሉ ነው።
በሌላ በኩል በተከታታይ በሽምቅና በደፈጣ ረፍት ያጣው ወራሪ ሰራዊት አርብ ገበያ ከተማን ለቆ ሸሽቷል። ደብረ ታቦር ገብቷል። አብዛኛው የሚሊሻና አድማ ብተና አባላትም የቀረበለትን የምህረት አዋጅ ተጠቅሞ ፋኖን በመቀላቀል ላይ እንደሚገኝ ተገልጿል። የተቀረውም ኃይል እስከ ጥር 15 2017 ዓ.ም በሰላማዊ መንገድ በየቀጠናው ወደሚገኝ የፋኖ አደረጃጀት በመሄድ እጁን እንዲሰጥ አርበኛ ባየቀናው በድጋሚ አሳስቧል። የብልጽግናው አገዛዝ በአዲስ አበባ መድፍ ሊተኩስና ድሮን ሊያሰማራ መሆኑ እያነጋገረ ነው። ከጥምቀት በዓል ጋር በተያያዘ የብልጽግናው አገዛዝ በአዲስ አበባ ድሮኖችን ሊያሰማራ መሆኑ ታውቋል። ድሮንን ለግብርና ስራ አሊያም ለተለያዩ ማህበራዊ ግልጋሎቶች ሲጠቀም ሳይሆን ለጦርነት ብቻ ሲያውለው የሚታወቀው የአገዛዙ ኃይል አሁን ደግሞ ለህዝባዊ በዓላት ማሸበሪያነት ሊያውለው ነው። በአማራ ክልል ገበሬውን ከማሳው ከተሜውን ከቤቱ በድሮን የጨፈጨፈው አገዛዙ አሁን ደግሞ ጥምቀትን በድሮን እጠብቃለሁ በሚል በአዲስ አበባ ሰማይ ላይ ድሮን ሊያሰማራ ነው። ድሮኖች በበዓሉ ቀን ዝቅ ብለው እንዲበሩ በማድረግም በዓሉ በሽብርና በውጥረት እንዲያልፍ ፍላጎት እንዳለውም ተነግሯል። ከዚህም ባለፈ በርካታ ወጣቶች ከየሰፈሩ እየታፈሱ ሲሆን በዓሉን ያደምቃሉ የተባሉ ወጣቶችም ታግተው እየተሰወሩ ነው። ይህ በእንዲህ እንዳለ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በቀጣይ ቀናት ወደ አዲስ አበባ መምጣታቸውን ተከትሎ 21 መድፍ እንደሚተኮስ ተሰምቷል። እርስ በርሳቸው ሲዘላለፉ የነበሩት አብይና ሐሰን ሼክ ሰሞኑን በ4 ኪሎ ቤተ መንግስት እንደሚገናኙ የተነገረ ሲሆን አብይ አህመድ እየዞረ እኛን የዘለለ ስራ የሌለው ሲሉ ሀሰን ሼክን ዘልፈው ነበር። በአንጻሩ ሀሰን ሼክ ደግሞ አብይ ቃል አባይና የማይታመን እንዲሁም ከሃዲ ነው ሲሉ መናገራቸው አይዘነጋም። ይሁን እንጂ የማይታመኑትና ቃል አቀባዩ የሆኑት አብይ በድጋሚ ሶማሌላንድን ክደው ወደ ሀሰን ሼክ ተመልሰዋል። ይህን ተከትሎም እኚህ የሶማሊያው ፕሬዝዳንት ወደ አዲስ አበባ ሲገቡ 21 ጊዜ መድፍ ይተኮስላቸዋል ተብሏል። አብይ ከፍተኛ ፕሮቶኮል የጠበቀ አቀባበል የሚያደርጉትም ጦራቸው የሰላም አስከባሪ ኃይል ሆኖ በሶማሊያ እንዲቆይ ሊማጸኑ መሆኑ ታውቋል። አቀባበሉም እንደ እጅ መንሻ ነው ተብሏል። በአስገራሚ ሁኔታ ደግሞ ሀሰን ሼክ አዲስ አበባ ሲገቡ ውጭ ጉዳይ ሚኒስትራቸው አህመድ ፊቅ ከኤርትራና ከግብጽ አቻዎቻቸው ጋር ለመምከር ወደ ካይሮ ያቀናሉ መባሉ ነው። የደቡብ አፍሪካ ፖሊስ በህገወጥ አዘዋዋሪዎች ታግተው የነበሩ 26 ኢትዮጵያውያንን አስለቀቀ። የደቡብ አፍሪካ ፖሊስ የጉዞ ሰነድ ያልነበራቸውና በህገወጥ የሰዎች አዘዋዋሪዎች ታግተው የነበሩ 26 ኢትዮጵያውያንን ማስለቀቁን አስታውቋል። ነጻ የወጡት ኢትዮጵያውያኑ በጆሃንስበርግ ከተማ ዳርቻ በሚገኝ አንድ ቤት ውስጥ እርቃናቸውን ታግተው ነበር። የደቡብ አፍሪካ ፖሊስ የቅድመ ወንጀል መከላከል ክፍል እንዳለው ፖሊስ ታጋቾች ወደ ነበሩበት ህንፃ በደረሰበት ወቅት ታግተው ከነበሩ ሰዎች በተጨማሪ 30 ያህል ሰዎች መስኮት ሰብረው ሳያመልጡ አልቀረም። ፖሊስ ታጋቾችን ለማስለቀቅ የአካባቢው ነዋሪዎች ያልተለመደ እንቅስቃሴ መመልከታቸውን ተከትሎ ጥቆማ ከሰጡ በኋላ እርምጃ መውሰዱን የፈረንሳይ ዜና አገልግሎት ዘገባ ያመለክታል። ታጋቾቹ ለምን ያህል ጊዜ ታግተው እንደነበሩ አልተገለጸም። ነገር ግን ነጻ ከወጡት ታጋች ኢትዮጵያውያን መካከል የጤና መታወክ የገጠማቸው 11ዱ ለሕክምና ወደ ሆስፒታል ተወስደዋል። ከዚህ ህገወጥ የሰዎች ዝውውር ጋር በተያያዘ የሀገሪቱ ፖሊስ ሶስት ኢትዮጵያውያንን በቁጥጥር ስር መዋሉን አስታውቋል። ባለፈው የነሐሴ ወር 2016 በተመሳሳይ ሁኔታ ውስጥ የነበሩ 80 ሰነድ አልባ ኢትዮጵያውያን ስደተኞች ማስለቀቁን የጠቀሰው የአገሪቱ ፖሊስ በወቅቱ ታጋቾቹ ያለበቂ ምግብና ውሃ ኢሰብአዊ በሆነ መንገድ ታጉረው እንደነበር አስታውሷል። ኢትዮጵያን የተሻለ ኑሮ ፍለጋ በህገወጥ መንገድ ወደ ደቡብ አፍሪካ እንደሚጓዙ ይታወቃል። የብልጽግናው አገዛዝ በሀገር ውስጥ በሚፈጸመው ግፍና መከራ ምክንያት በርካታ የሀገሪቱ ዜጎች ብቸኛ ምርጫቸውን ስደት አድርገዋል። ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ እየተባለ ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በባይደን አስተዳደር በሩሲያ ላይ የተጣሉ ማዕቀቦችን ሊሰርዙ ይችላሉ በሚል አውሮፓውያን ሀገራት በስጋት ውስጥ እንደሚገኙ ፋይናንሻል ታይምስ ዘግበዋል። በ2022 የሩሲያና ዩክሬን ጦርነት መቀስቀስን ተከትሎ ሞስኮ 40 ሺህ የሚደርሱ ምዕራባውያን ማዕቀቦችን እያስተናገደች ነው። በብራስልስ የሚገኘው የአውሮፓ ህብረት በባይደን የስራ አስፈጻሚ ትዕዛዞች የተተገበሩ ማዕቀቦች የሚሰረዙ ከሆነ በህብረቱ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉ ማዕቀቦች የትኞቹ እንደሆኑ ለመገምገም ጥረት እያደረገ ይገኛል። ፋይናንሻል ታይምስ ያነጋገራቸው የህብረቱ ባለስልጣናት ትራምፕ የባይደንን የውጭ ፖሊሲ ውሳኔዎች ሲገመግሙ የአውሮፓ ህብረት ስትራቴጂያዊ ፍላጎቶችን ሙሉ በሙሉ ችላ ሊሉ እንደሚችሉ ስጋታቸውን ገልጸዋል። በተጨማሪም ማዕቀቦቹ በባይደን አስተዳደር ስለተጣሉ ብቻ ትራምፕ ሊሰርዟቸው ይችላሉ ብለዋል። ባይደን የሩሲያን ኢኮኖሚ ወደ ኋላ ይመልሳል ወይም ከጦርነቱ ጋር ተደምሮ አቅሙን ይቀንሳል ያሉትን ተከታታይ ማዕቀቦችን ጥለዋል። ከዚህ ባለፈም ሞስኮ በውጭ ሀገራት ያሏትን ከፍተኛ ንብረቶች እንዳታንቀሳቀስ አስተዳደሩ ከአውሮፓ ህብረትና ሌሎች ቀጠናዊ ድርጅቶች ጋር በመሆን አግዷል። የአገሪቱ ፕሬዝዳንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትሩ፣ የጦር መሳሪያ አምራች ድርጅቶች፣ ሩሲያዊ ባለሀብቶች፣ የንግድ ተቋማትና ሌሎች ከፍተኛ ባለስልጣናት የማዕቀቡ ሰለባ ሆነዋል። ማዕቀቦቹ በዋናነት የሩሲያን የመዋጋት አቅም በመቀነስ ከዩክሬን ተሻግራ በሌሎች የአውሮፓ ሀገራት ላይ ጦርነት የምትከፍትበትን እድል ማሳነስ እንዲሁም አጠቃላይ የምጣኔ ሀብታዊ ጉዞዋን ማሰናከል ዓላማ ያደረጉ ናቸው። የአውሮፓ ህብረት ባለስልጣናት እንዳሉት ትራምፕ የተወሰኑ ማዕቀቦችን የሚያነሱ ከሆነ በሩሲያ ሁለንተናዊ አቋም ላይ የቅርጽ ለውጥ የሚያስከትል ይሆናል። የሚያሸንፉ ከሆነ ጦርነቱን በ24 ሰዓት እንደሚያስቆሙ በተደጋጋሚ ሲገልጹ የተደመጡት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በውጭ ጉዳይ ፖሊሲዎች ቅድሚያ ከሚሰጧቸው አጀንዳዎች መካከል የዩክሬን ጦርነት ማስቆም አንደኛው እንደሆነ ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።